ሽንቴን አልጋ ላይ ከ15 ዓመቴ በኋላ ሸንቼ አውቃለሁ ይላል።
በጣም ያስቸገረችኝ፣ በጣም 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 በጣም። ፀጉሬን ነፍስ እያወቅኩ ተላጭቼ አውቃለሁ። ይሄ ማለት መላጣ ሆኜ አውቃለሁ ማለት ነው።
ምልጥ።
አንቺ ሴት አይደለሽ እንዴ? እንዴት ክብርሽን አትጠብቂም?
እንደምትለኝ አውቄያለሁ። እርቦኝ ስቅስቅ ብዬ አልቅሼ ተኝቼ አውቃለሁ።
እሱም እንዲህ ዋናው መወርወሪያው ጋር ልንደርስ ጫፍ ላይ ስንል ነው ተገልብጠን የቆምነው እንጂ እሱም ብንወርድ ሁሌ አይደል ከኪሴ ብር የምትሰርቂው? ምን ትሸፈኛለሽ? ተገለች ሌባ።
ራሴን ላጠፋ ሞክሬ አውቃለሁ። እኔ ወንድ በሆንኩ ብዬ ተመኝቼ አውቃለሁ።
እኔስ ሴት በሆንኩ ተመኝቼ አውቃለሁ። ሰላም ጤና ይስጥልን ውድ አዲስ ዘመን ቤተሰቦች፣ እንግዲህ ጥፍት ብለን ትንሽ ለመናፈቅ አስበን ትንሽ ቅርት ብለን ከብዙ ጊዜያት በኋላ ድጋሚ ተመልሰን መጥተናል። ስላገኘናችሁ በጣም ደስ ብሎናል። በጣም ናፍቃችሁናል። ቃልዬም ጉንፋኗን ጀርባዋን እየቀጠቀጥኩ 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 ሳሏ ሲመጣ በጫማ ጥፊ እያልኩ ወጥቶልሻል?
አዎ በቃ።
አሁን ሳል አለ? ምንም ሳል የለም። በጣም ብዙዎች እየደወሉ ከውጭም ከውስጥም እየጠየቁኝ ነበረ፣ በውስጥ መስመር በቴሌግራም እና በጣም ብዙ የሚወዱሽ ሰው አለ። እስቲ ለአድናቂዎችሽ እና ለሚወዱሽ ሰዎች ምስጋናሽን አቅርቢ።
እንግዲህ እግዚአብሔር ይመስገን አሁን ደህና ነኝ፣ ሙሉ ለሙሉ ተሽሎኛል። እና ሁላችሁም በ comment ም የደወላችሁም እየመጣችሁም ለጠየቃችሁኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
ክብር ያድልልን እና እንኳን ደስ ያላችሁ። ያልሰማችሁ ካላችሁ የምንጋባበት ቀን ያው ተናግረናል። ምናልባት 68,000 ሰው አካባቢ አይቶታል። አዲስ የሆናችሁ ደግሞ ያላያችሁ ደግሞ ካላችሁ ደግሞ የምንጋባበት ቀን ደርሷል፣ ተወስኗል። አንድ ላይ እንናገረው፣
ጥር 22
ሆኗል ማለት ነው። ጥር 22 ሁላችሁም ተጋብዛችኋል። መታችሁ መብላት ትችላላችሁ። ያው ግን ቀረጻ ስለሚኖር ከአንድ ቁርጥ በላይ ማንሳት አይቻልም እና በደንብ አድርጋችሁ እንግዲህ አሪፍ ጊዜ ይሆናል ብዬ አስባለሁ። እኛ በአቅማችን እየተዘጋጀን ስለሆነ እየተሯሯጥን ስለሆነ ለፕሮግራሙ መሳካት ያው ለዛ ነው ጥፍት እያለን ያለ ነው። ዛሬ እንግዲህ ለየት ባለ ፕሮግራም ወደ እናንተ መተናል። ትማሩበታላችሁ፣ ቁም ነገር ትወስዱበታላችሁ ብለን እንወስዳለን። ግን እኛ የምንጠይቀውን ጥያቄ ራሳችሁን እየጠየቃችሁ እንድትመልሱበትና comment እንድታስቀምጡልን እንፈልጋለን። የዛሬው ፕሮግራም እንግዲህ ቀጣይነት ሊኖረው ይችላል ብለን እናስባለን። አይ አዎ የሚል ፕሮግራም ይሆናል። ምንድን ነው የሚባል?
አያው።
አያው። እስቲ አፍጥኙ።
አያው።
አይ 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 ኮልታፋ እና ይኸው አረንጓዴው አይ ነው፣ አዎ ነው።
አዎ ነው የአረንጓዴው፣ ቀዩ ደግሞ አይ ነው።
ቀዩ አይ ነው፣ አረንጓዴው አዎ ነው። ስለዚህ እዚህ ጋር ለምንጠይቃቸው ነገሮች ለድርጊቱ ካረግ ነው አዎ አረጌዋለሁ፣ በደንብ አረጌዋለሁ እንላለን። ካልሆነ ደግሞ አይ በጭራሽ ይሄ ነገር እኔን አይመለከትም የሚል ምላሽ እንሰጣለን ማለት ነው። እናንተም እንግዲህ በውስጣችሁ ቀይና አረንጓዴ ይዛችሁ ወጣችሁ አያዎ ከኛ ጋር አብራችሁ በሉ፣ አብራችሁን ቆዩ። እስቲ የመጀመሪያው ጥያቄ፣ በፈተና ዜሮ አግኝቼ አውቃለሁ።
ያንተ አየኸው ነው፣ አየኸው ነው ያንተ ሁለቱም ሆነብህ።
እኔ አላስታውስም፣ አገኘው አይመስለኝም፣ ግን እንዲያው አይጠፋም መቼም ሰው ፍጹም መሆን አይችልም አይደል?
አዎ ግን ዜሮ አንድ ቢያንስ አንድ ይሻላል። ዜሮ ዜሮ አግኝቼ አላውቅም።
ዜሮ እውነት? አዎ አግኝቼ አውቃለሁ። አግኝተሽ አታውቂም?
አላውቅም።
እውነት?
ግን አንድ አግኝቼ አውቃለሁ ብዬ አስታውሳለሁ። አንድ።
በስመ አብ የሚገርም ነው በጣም። እኔ አግኝቼ የማውቅ ይመስለኛል። ደግነቱ ብዙውን እኔ እረሳለሁ፣ short memory ስለሆንኩ ወዲያው ስለምረሳ ነው እንጂ ግን እርግጠኛ ነኝ ሳላገኝ ቀርቼ አላውቅም። ያው ግን ከዜሮ ነው ዜሮ ያገኘሁት።
ኧረ አጭበርባሪ።
እና አግኝቻለሁ። እናንተስ ምን ያህሎቻቸው? እርግጠኛ ነኝ ብዙዎቹ በደንብ
አዎ የሚለው ይበዛል ብለህ አይ አይ የሚለው ይበዛል። አይ ነው
የሚለው ይበዛል። እስቲ እናያለን።
እሺ
እሺ፣ ሁለተኛ ጥያቄ።
ተደባድቤ አውቃለሁ።
አንቺ ሴት አይደለሽ እንዴ? እንዴት ክብርሽን አትጠብቂም?
እንደምትለኝ አውቄያለሁ።
ምንድን ነው ተባለ? ለካ እሷን ድብድብ ለምደሽ ነው። አሁን አሁን እኮ አንዳንድ ጊዜ ሀሳብ ሳንስማማ ስንቀር ዋ ትለኛለች እና በጣም ነው የምፈራት።
አይ እኔ ከ sister ጋር ነው ድሮ።
እስቲ መቼ ነው የተደባደብሽው? ከእህትሽ ጋር?
አንዴ ነው በህይወት የተደባደብኩት ከእሷ ጋር።
ከክፍል ጓደኞችሽ ጋር ምናምን ነገር
ውይ በስመ አብ፣ ብንጣላም አልደባደብም እኔ።
ደግነቱ ያኔ ቀጭን ነበርሽ እንጂ ጥልሻል በንፋስ እራሱ።
ኧረ እባክህ ምንም ቢሆን ፌሮ ነኝ፣ ምንም በቃ ጠጅ ነኝ አለች።
እኔን ካገኘች በኋላ ነው በነገራችን ላይ የጨመረችው ኪሎ እንጂ በጣም ቀጭን ነበረች ሳገኛት ማለት ነው። ሳገኛት almost 40 ስንት ነበርሽ?
7።
47፣ 47 ኪሎ ነበረች። አሁን 60 ገብታለች።
ምንም ማድረግ አይቻልም።
በጣም የሚገርም ነው። ያው መወፈር የምትፈልጉ ሰዎች ወደ እኔ ነው። እሺ ወደ እኔ ነው። ወንዶችን አላልኩም፣ ሴቶችን ያልኩት።
እሺ።
እኔም ተደባድቤ አውቃለሁ ይመስለኛል።
እሺ።
ብዙ ጊዜ ግን ከመደባደብ
ወንድ ነህ እኮ መደባደብ አይጠፋም።
አይጠፋም። በልጅነት ጀምሮ ራሱ እኔ እንጃ እንትን ይሉኝ ነበር፣ ይፈትኑኝ ነበረ የሰፈር ልጆች ምናምን ነገር።
ጠብጠብ ይልሃል በቃ።
አንዴ የማልረሳው እንትን ይሄ ሹል እንጨት ይዞ መጥቶ ሊወጋኝ ምናምን ምናምን አስቦ።
በምን ተጣልተህ ነው? በስመ አብ።
እኔ እንጃ በምን እንደተጣላሁ አላስታውስም። ብቻ ግን ከዛ በላይ ደግሞ የማስታውሰው ደግሞ ወንድሜ እህቴ ትሁን ወንድሜ ከሁለቱ አንዱ በእንትን ተጣልተው ከሰፈር ሰው ጋር ተጣልተው ከዛ ወንድሜ እየሮጠ አካፋ ይዞ ወጣ። እኔም ደግሞ እንጨት ይዤ ወጣ ምናምን ምናምን ነገር እና እርስ በርስ ተረባርበን ለእንትን ለማለት ሞከርንበት ጊዜ አለና።
Family በቃ እንደዚህ ነው እኮ። እኔ ግን በህይወቴ አንዴ ነው የተደባደብኩት ከ sister ጋር እና
ይቅርታ ጠይቃት፣ ይቅርታ ጠይቂ።
አይ የምር ይኸውልህ ገና ልጅ ነን፣ ህፃን ነን።
እሺ።
እኔ እንጃ ወደ 8 ዓመቴ ወይ ደግሞ እንደዛ ነኝ። ወይ 8 አልደርስም ራሱ 7 ዓመቴ ምናምን ቢሆን ነው ተደባድበን። ከዛ ያው ምንድነው mother እንዳትቆጣት ብላ ምንም በቃ እኔን ላለመጉዳት ማለት ነው። እኔ እኮ ተማተን ምናምን ጉልበቷ ምናምን ደምቷል መሬት ላይ ጥያት። ከዛ አዝናልኝ የቤት ውስጥ ስንገባ አልጋ እንደዚህ ፍራሽ ጥግ ላይ corner ላይ አለ። ከዛ አዝናልኝ እዛ ላይ ስትወረውረኝ ሄድኩና ከ corner ኡ ጋር ተጋጨው።
ድጋሚ?
ከዛ ይሄ እጄ ወለቀ ማለት ነው።
አሁንም ያምሻል ልበል?
አዎ የሆነ ትንሽ አረ እንደሱ ሳይሆን ማዞሬ እንደዚህ ወደ ኋላ ምናምን ማለት ትንሽ ይከብዳል።
ብርድ ምናምን ሲልሽ ነው?
አሁን እና በህይወቴ አንዴ ተደባድቤ እጄን ነቀልኩት። ምንም ማድረግ አልችልም።
ቀጣዩ በጣም ከባድ ጥያቄ ነው፣ ግን እውነት ነው የምትናገሪው። እሺ?
እሺ።
መዋሸት አይቻልም።
እሺ።
ሰርቄ አውቃለሁ ወይ ይላል።
ፈራሁ እኮ ያው።
እኔ ራሱ አልሰረቅሽኝም እንዴ? ሁሌ አይደል እንዴ ከኪሴ ብር የምትሰርቂው? እ? ምን ትሸፈኛለሽ? ተገለጭ ሌባ።
ሰርቄ አውቃለሁ እንዴ በደንብ ነው።
አዎ፣ እኔ ድሮ ነበር ስኳር ምናምን ምናምን ነገር።
ወይ ህፃን እያለንማ በስመ አብ ከረሜላ ምናምን ራሱ ሱቅ ነበረን የማዘር እና ከረሜላ ሰርቅ ነበረ።
ህፃን እያለን ብዙ
ግን
አሁን ደግሞ እኔን ትሰርቂኛለሽ።
አሁን ደግሞ ጥሩ ኪስ አግኝቻለሁ፣ ሰርቃለሁ።
አዎ። ልብስ አጋጣሚ ቤት ምናምን ነገር ተቀምጦ ካገኘሽ አትምሪ።
ኧረ እንዴ እንዲህም ቁጭ ብሎ ራሱ አልምርም።
እሺ ይሁንልሽ። ቀጣዩ።
እሺ ቀጣዩ ሽንቴን አልጋ ላይ ከ15 ዓመቴ በኋላ ሸንቼ አውቃለሁ ይላል።
እኔም በጣም በደንብ እርግጠኛ ነኝ።
ለሱ
ምንድን ነው? የራስሽን ተናገሪ።
እንዴት አላውቅም።
ሽንት ሸተቂ?
15 እኮ በጣም ትልቅ ነን።
አዎ፣ ግን እንትን አልጋ ላይ መሽናት በጣም ያስቸግረኝ ነበር። ከዛ በኋላ ምንድነው ድንጋይ ይሄ እንትን ልክ ዛፍ ያለበት ጫካ ውስጥ አለ አይደል? ድንጋይ እንደዚህ ፈንቅለሽ የሆኑ ጉንዳን የሚመሳሰሉ ትናንሽ ነገሮች አሉ ውር ውር የሚሉ፣ እነሱ ላይ ሽንት ከተሸና አዎ፣ ሽንት ከተሸና እንትን አልጋ ላይ መሽናት ይተዋል ተብሎ ፋዘሩላ ወስዶኝ አሸንቶኛል።
ምስጥ ነው የሚባሉት። ግን አንተ አልተውክም።
አይ ከ15 ድረስማ ልጅ እያለሁ ነው እንጂ።
ኧረ በጣም ህፃን እያለ እስከ 3 ዓመት ምናልባት በጣም ከሄደ ብዬ አስባለሁ።
አይ እንደዛ እንኳን ሳይሆን እኔ እስከ 8 እስከ 9 በደንብ ሸና ነበር። በደንብ አድርጌ። ለምን እንትን ይበርደኛል እና ሙቀት ስፈልግ አደርጋለሁ።
ለቀቅ።
ደግሞ እኮ ግርም የሚለኝ ልጅ እያለሁ በህልሜ ነው ስልሽ ሽንት ቤት ሄጄ እንደሸናው ምናምን አይነት stuff ነው የሚሰማኝ።
በህልምህ?
ግን
እኔ ባንናለሁ እንደሱ ሲሰማኝ እባንናለሁ ቶሎ።
አይ አንቺ ነቅ ነሽ ማለት ነው።
ነቄ ነሽ ማለት ነው። እና በጣም ነው የሚገርመኝ፣ ሸራ ነበረ በጣም ሲበዛ። ቀጣይ የምበላውን አጥቼ አውቃለሁ። እሺ፣ መቼ ነው?
ድሮ ማዘር ከሞተች በኋላ ያው አብረን እየኖርን ትዝ ይለኛል። በጣም እርቦኝ ምናምን በሰራተኛ ስለሆነ የምንኖረው፣ ሰራተኛ ብቻ ናት ቤት ውስጥ ያለችው፣ sister ምናምን ወንድሞቼም የእህቶቼም ምናምን በብዛት አይቀመጡም ይሆናል አይደለ? ይዞራሉ ምናምን፣ እኔ ከቤት አልወጣም እና የወጣ ጊዜ
የስንት ዓመት እያለሽ? በጣም ህፃን እያለሽ አይደል?
አዎ፣ እኔ እንጃ ወደ 11 አመት 12 አመት እንደዛ እያለሁ እርቦኝ ስቅስቅ ብዬ አልቅሼ ተኝቼ አውቃለሁ።
ያ ጊዜ አለፈ።
ምንም ማድረግ አይቻልም። እግዚአብሔር ይመስገን ግን አልፏል።
ተመስገን። ደጉ ቀን መጥቷል።
እሺ፣ 6 ራሴን ላጠፋ ሞክሬ አውቃለሁ። አዎ፣ አይ እግዚአብሔር ይመስገን።
አዎ፣ በጣም ትልቅ ወንጀል፣ ትልቅ ኃጢአት ነው። ሰዎች እዚህ ምድር ላይ ልክ ራሳቸውን አጥፍተው ከሄዱ በኋላ እዛ የተደላደለ ህይወት የሚጠብቃቸው ይመስላቸዋል። ግን ምንም ምህረት የሌለው በማንኛውም ሃይማኖት የማይፈቀድ ነገር ቢኖር ራስን ማጥፋት ነው ብዬ አስባለሁ። እና የሰይጣን አሰራር ስለሆነ እንደዚህ አይነት ጭንቅላታችሁ ላይ ሀሳብ የሚመጣም ሰዎች እባካችሁ በየሃይማኖታችሁ ጸልዩ እንጂ እንደዚህ አይነት መጥፎ ስራ ያው ነገሮችን አያቀል፣ የባሰ መከራ ነው የሚያመጣው።
በጣም።
እና እስካሁን አጋጥሞን አያውቅም። ከዚህ በኋላም እንደማያጋጥመን እርግጠኞች ነን። እናንተም አያጋጥማችሁ።
አይዞህ ራበክ።
እሺ።
እሺ።
ከተለያዩ አደጋዎች ከሞት ተርፌ አውቃለሁ። ይሄ በደንብ በደንብ በደንብ።
መቼ?
በጣም እንትን እቤት እያጠናው ነበር እና አጋጣሚ ቤቱ ሊወለወል ነው፣ ውጣና ውጪ አጥና፣ ዛፍ area አለ፣ green area አለ፣ እኛ የድሮ ቤታችን ማለት ነው። እዛ ጋር አጥና ተብዬ ከዛ brother ለካ ሳይክል ገዝቶ አስቀምጧል እዛች green area ጋር። ከዛ ላጠና አስቀምጦ ቆይ እስቲ አንዴ ሰፈሯን አንዴ እንዲህ ዱዱ ዱዱ ነዳ መለስ አድርጊያት ልመለስ አልኩልሽ እና ወጣሁልሽ። ከዛ እሱን ሳይክል ይዤ እየሄድኩልሽ ሳይክሉ ፍሬን የለው ነበረ። ቁልቁለት አደገኛ ቁልቁለት አለ። በቃ ነደዋለሁ ብዬ ሞከርኩልሽ። ከዛ እናቴ እግዚአብሔር ይመስገን ትልቅዬ ብረት በር ነው ገንጥዬው እንደገባው አስታውሳለሁ። ብረት በሩ ማለት ነው።
በፈጣሪ ስም።
ገንጥዬ ገባው። እግዚአብሔር ይመስገን ያው እንትን የሆነ በቃ ጭልጥ አልኩና ሄድኩ የሆነ ቦታ። ከዛ ተመለስኩ።
እግዚአብሔር ይመስገን።
አሜን። እና ያን ጊዜ በጣም አስታውሰዋለሁ። ከሞት የተረፍኩበት ነው ብዬ ማለት እችላለሁ።
ይሄ ምልክቱ ምናምን የሱ ነው።
እዚህ መቶኛል። በዚህ ጋር ነው፣ እዚህ ጋር አገጬ ላይ አለ፣ ጺም ስላለ ተሸፍኖ ነው እንጂ አለ። ብረት በሩን የገነጠልኩበት ነው። በቴስታ ነው የገነጠልኩት።
አንተ ጉልበተኛ ነው እውነት። አይ እግዚአብሔር ይመስገን። ግን ትዝ ካለክ ኩሪፍቱ ራሱ እኮ እዛ ከምንድን ነው ላይ ስንወርድ ይሄ ከእንደዚህ የሚሽከረከረው ላይ የተገለበጥ ነው።
በእውነት እሱ በጣም ያስፈራ ነበረ።
እዚህ ጋር አሁን አስበኸዋል፣ ወደታች ቁልቁል ብንወርድ እንግዲህ አላቅም ምን እንደምንሆን፣ ግን ፈጣሪ ረድቶን እላይ ገና መሽከርከሪያው ላይ ነበር ተገልብጦ የተደፋ ነው።
አዎ፣ ይሄ water park ኡ ላይ እንደዚህ slide የሚያደርግበት አለ እና ለሁለት አንድ ባሉኑ ላይ ሆነን ፊኛው ላይ ሆነን ነበር እየሄድን የነበረው። እሱም እንዲህ ዋናው መወርወሪያው ጋር ልንደርስ ጫፍ ላይ ስንል ነው ተገልብጠን የቆምነው እንጂ እሱም ብንወርድ በጣም አደጋ ነበር የሚከሰተው።
በስመ አብ ያው በጣም ነበር፣ በስመ አብ በጣም ነበር።
ስለዚህ ድጋሚ
አዎ አዎ ላድርጎት እንግዲህ እንዴ ያሰመጥከኝም አለ አረሳልህም የደፈቀኝም አለ።
አዎ። ረስተሽው ነበር።
እሺ 8 ደረስን። በጣም ተናድጄ ስልኬን ወርውሬ አውቃለሁ።
በጣም ነው ያስቸገረችኝ። በጣም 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 በጣም። ስልኳን ብታዩት መድኃኒዓለም ልጅ የዘለለበት ነው የሚመስለው። በቃ የሆነ ነገር ስናደድ ስልክ መወርወር ነው። እንዴ እስከዛሬ ያለመፈንከት የራሱ ደግነቱ ወደ ሰው አትወረውርም፣ ወደ ግድግዳ ነው ወደሚሰብር ነገር ነው የምትወረውረው።
አዎ ጎበዝ ነኝ በጣም። አይ እኔ ለምን እንደሆነ አላውቅም፣ ስናደድ ስልኬ አብሶ ስልክ ነው እኮ ነው የሚያናደኝ። ኔትወርክ ምናምን ሲያናደኝ አሰናብተዋለሁ።
በጣም አስቸግራለሁ። ዩኒቨርሲቲ ራሱ በጣም እንደዚህ አስቸግር ነበርና ጓደኞቼ ገና ኔትወርክ አልሰራ ላይ ካልኩ መጥተው ስልኬን ይነጥቁኝ ነበረ በጣም ከማስቸገር የተነሳ።
አዎ፣ ለዛ ነው እስካሁን ድረስ ያላት ስልክ ራሱ የዲንግ ዲንግ ነው። ወደ touch ራሱ አልገባችም። ያው እንትን እንዳይል ብዬ ነው። ምንድን ነው?
የኔ ስልክ ነው።
ኧረ በለው። እሺ፣ ይሁንልሽ። በልጅነቴ ከቤተሰብ ጋር ተጣልቼ ከቤት ጠፍቼ አውቃለሁ።
ጎበዝ ጎበዝ።
ጠፍተሽ አታውቂም?
እኔ ጠፍቼ አውቃለሁ እንዴ? ኧረ አላውቅም።
እውነት?
ምን ላደርግ የት ወጥቼ መንገድ ጠፍቶኝ ከሆነ አውቃለሁ። ከቤት ጠፍቼ ግን አላውቅም እኔ።
አዎ፣ አይ ጠፍተን እንኳን አናውቅም። ጥያቄውን ያዘጋጀው ሰውዬ ግን በጣም መጥፎ ሰው ነህ። እሺ ቀጣይ።
እሺ፣ ምግብ ከአቅሜ በላይ በልቼ ታምሜ አውቃለሁ። እንካ ምንም አያደርግም።
አይ ምንድን ነው? አዎ እኔ እንጃ፣ እኔ መብላት እወዳለሁ። ትንሽ እኔ እዚህ ጋር ካልተሰማኝ
የበላ ይመስለኛል።
አዎ፣ መብላቴን አላቆምም። እና በምግብ ላይ ያለኝን አቋም ምን መቼም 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 ልቀይረው የማልችለው ነገር ነው። እና እባክሽን በቃ ለምሳና ለራት ያልሽውን ወጥ እንግዲህ ለምሳ ብቻ አድርጌ እንደምጨርሰው አውቃለሁ። ታገሽኝ፣ ቻይ ነው የምለው።
እንደዚህ ምን ሆኜ አግቢኝ ነው የምትለኝ?
አዎ እባክሽን አግቢ። ያው እሺ ብለሻል፣ ደግነት ድጋሚ መጠየቅ አያስፈልግም።
ምንም ማድረግ አልችልም፣ ተይዣለሁ። ወይኔ። እሺ፣ በጠና ታምሜ ሆስፒታል ለአንድ ሳምንት ቆይቼ አውቃለሁ።
ከሳምንት በላይ።
ከሳምንት በላይ ሐኪም ቤት።
አዎ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እስካሁን ሰላም ነው።
ሰው አስታምሜ አውቃለሁ። ራሴ ግን ታምሜ አላውቅም። እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሰው ገጭቼ አውቃለሁ።
መጀመሪያ መንዳት በቻልኩ።
በቴስታ ከሆነ አዎ፣ ገጭተሽ ታውቂያለሽ?
በቴስታም ገጭቼ አላውቅም። ምንድን ነው በብርጭቆ እንደዚህ ከሽ ምንድን ነው የሚባለው? ቺፕስ ገጭቼ አውቃለሁ።
እኔ መግጨት ሳይሆን አይ ማሪ የሚከብድ እኮ አይደለም።
እንካ ጨምር።
አንድ ቀን ነው እሱ መንጃ ፈቃድ ያወጣው ዕለት ከብዙ ጊዜያት በኋላ አጋጣሚ መኪና ያው አግኝቼ ልክ እየነዳው እንዳለ የኋላ ማርሽ አስገብቼ ፍሬን ረግጣለሁ ብዬ ነዳጁን አልረገጥኩትም። ከዛ በኋላ እንዴት በሮ እንደሄደ ከኋላ አጋጣሚ ዕቃ የያዘች ልጅ ነበረች። ገፋ አረኳት ትንሽ እንጂ ብዙ ይሄን ያህል ከፋ ነገር ገፍተር ያረኳት።
ገፍተር ትንሽ ገፍተር ነው። አዎ።
ወዲያው መልሼ ፍሬኑን ያዝኩት። ያው ከዛ በዛ ድንጋጤ ወጣልኝ። ከዛ አሁን መኪና አልፈራም በቃ። እንጂ ያን ያህል የከፋ ነገር ግን አጋጥሞኝ አያውቅም። ፈጣሪ ጠብቆኝ እግዚአብሔር እንግዲህ ያውጣህ ከእንደዚህ አይነት ነገር።
አሜን። እኔም ደግሞ መንጃ ፈቃድ ለማውጣት ያውቃኝ።
አታውጪ። ትፈሪያለሽ አንቺ ሸረሪት የምትፈሪ ሰውዬ እንዴት ነው መኪና የምትነጂው?
እንዴ ሸረሪት ሌላ ነገር።
እሺ አሁን እየነዳሽ መኪና ውስጥ መሪው ላይ ወይ መስታወቱ ላይ የፊት መስታወቱ ላይ ሸረሪት ብታገኝ ምን ልታደርጊ ነው?
ራን።
ወዴት?
በመስኮት።
እሺ።
እሺ፣ በዓልን በዓል ሳይመስለኝ አሳልፌ አውቃለሁ።
አዎ ሊሆን ይችላል። አንዳንዴ ሁሌ እኮ ደስ ላይል ይችላል አይደል?
አዎ፣ ያጋጥማል። ያጋጥማል።
ሊያጋጥም ይችላል።
አዎ፣ እኔ ደግሞ ለብዙ አመት።
እሺ እንቀጥል። ስሜን ለመቀየር አስቤ አውቃለሁ።
ቃል ኪዳን።
አዲስ እኔ አስቤ እንኳን አውቄያለሁ አውቃለሁ ማለት አልችልም፣ ግን አዲስ ሲባል ሴትም ስለሚጠቀመው ስሙን ትንሽ ይደብረኝ ነበረ። ግን ከዛ ውጪ አዲስ የወጣበት የኔ ስም የወጣበት ምክንያቱ ደስ ስለሚያሰኘኝ እወደዋለሁ ስሜን። ለምን እኔ በረከት ነኝ ብዬ አስባለሁ ለቤቱ። ለምን መሰለሽ ስጦታ ነኝም ብዬ አስባለሁ። ያው በእኔ የተነሳ ብዙ ሀብቶች ወደ ቤቱ መጥተዋል ብዬ ስለማስብ ማለት ነው።
ወይ ጉራ ይኸውልህ።
አይ እኔ እቤት ነው የተወለድኩት። Mother ን አላስቸገርኩም፣ ሹልክ ብዬ ነው የወጣሁት። ከዛ በኋላ father በቃ ሰላም ሆነ ምናምን ብሎ አጋጣሚ ወደ ስራ ቦታ ሲሄድ አክሲዮን ቆንጆ ሱቅ ገዝቷል እና አዲስ ሱቅ ገዛው ሲል አዲስ ያለኝ እና ስሜን ለመቀየር አላሰብኩም ማለት ትችላለህ። አንቺስ?
ኧረ እኔ በስመ አብ አስቤ ጭራሽ አስቤ አላውቅም።
ኧረ ማሪ አስበሽ ታውቂያለሽ?
ማን ልለው?
እንጃ አንቺ ቆንጂት።
አዎ አዎ፣ እንደሱ እንኳን አይ እኔ ቃል ኪዳን ይበቃኛል።
እሺ እንቀጥል።
እወደዋለሁ ስሜን።
እሺ።
ለጋራ ጥያቄ
አዎ።
እኔ ወንድ በሆንኩ ብዬ ተመኝቼ አውቃለሁ።
እኔስ ሴት በሆንኩ ተመኝቼ አውቃለሁ።
እኔ እንደው ጥያቄውን በገለብጠው ራሱ ደስ ይለኛል።
እንዴት?
ሴት ሆነክ ባየኸው ብዬ ተመኝቼ አውቃለሁ። አንተ ሴት ሆነክ የሴትን አለ አይደለ ሴት መሆንን ብዬ አውቃለሁ።
Okay
በቃ ወንዶች ሴት ሆነው የሴትን ነገር ቢያውቁት ብዬ ተመኝቼ አውቃለሁ።
እንጂ ወንድ መሆን ወንድ በሆንኩ ብለሽ ተመኝተሽ አታውቂም?
ወንድ በሆንኩ ብዬ ምናልባት ተመኝቼ የማውቀው ምንድነው እንዴት ነው ፊል የሚያደርጉት ለነገሮች ብዬ ማወቅ እፈልጋለሁ። ስልክ አሁን ሴት ሆነክ የምታየው ነገር አለ፣ ወንድ ሆነህ የምታየው ነገር አለ። እና በጣም አስቸጋሪዎች ስለሆናችሁ በምን አይነት መንገድ እያዩት ነው እላለሁ።
አዎ ሴቶችም ግን በጣም አስቸጋሪዎች ናቸው ሲበዛ። በምን አይነት መልኩ ነው የምታዩት ነገሮችን?
እኛ በቀኝ እናንተ በግራ።
እሺ እኔ እንኳን ተመኝቼ አላውቅም ሴት በሆንኩ ብዬ።
አይ ሴት በሆንኩኝ ወንድ በሆንኩ ብዬ ተመኝቼ አላውቅም። ወንድ በሆንኩ ብዬ ግን እንዴ በደንብ ነው።
ስለዚህ ሴትነትሽን ትወጂዋለሽ ማለት ነው።
በጣም እንዴ
ደስ ይላል። ፀጉሬን ነፍስ እያወቅኩ ተላጭቼ አውቃለሁ። ይሄ ማለት መላጣ ሆኜ አውቃለሁ ማለት ነው።
ምልጥ።
ማር ተሳስተሻል። እንደዚህ ነው።
እሺ
አትናቱ ቀዩን አታሳያችሁ። እንደዚህ አዎ፣ ምልጥ ታደርጋለች።
በደንብ ነዋ። ምልጥ።
ለዛውም 11ኛ ክፍል እያልሽው
11ኛ ክፍል ክረምት የዛሬ በቃ የዛሬ 8 ዓመት በቃ 7 ዓመት ከምናምን 8 ዓመት አካባቢ ምልጥ አድርጌው ነበር ፀጉሬን።
ክረምት ላይ ወይኔ ስታዩት እሷ አትመስልም። መድኃኒዓለም ግንድያ ወንድ ነው የምትመስለው።
ደግሞ 12ኛ ክፍል ስገባ ነው book ያወጣሁት እስካሁን የምጠቀምበትን እና ክርክም ነኝ በቃ አልኩህ። ቡክ የራሱ ሰው ሲያየኝ ሁሌ ባንክ ስገባ በቃ እርግጠኛ ነሽ አንቺ ነሽ ይሉኛል።
ግን ምንም ደንታ የላትም ስለ ወንድነት። ይሄ እንዴት ነው ስለ መልክሽ ምናምን የምትጨነቂ አይነት ነገር በጊዜው አልነበርሽም አይነት ነገር ይመስለኛል።
ኧረ እኔ ምንም አይመስለኝም። እኔ ፀጉሬ የዛን ጊዜ ምንድነው ነው ስስ ናት ብዛት አልነበረውም እና እንደ አጋጣሚ ደግሞ sister ም ወልዳ ፀጉሯ ተከሰከሰባት። ከዛ በቃ ለምን አንላጭም ምናምን ተባባልን እና እሷ ደግሞ የስንት የ11 አመት ታላቄ ናት እሷ።
ሁለታችሁም የተላጫችሁት?
ከዛ ለምን አንላጭም አልን። የ sister ባል ሁለታችንንም ምልጥ አደረገንና መላጣ ሆኜ ከዛ ክረምት ላይ መሆኑ ጠቀመኝ።
ስትሄጂ እንትን ሻሽ እያደረግሽ ነበር የምትሄጂው?
ክረምት ላይ ነበረ። ከዛ ጥቅምት ላይ ትምህርት ቤት 12ኛ ክፍል ስገባ ምንድነው ሆኗል ክርክም ስለሆነ ሸፍኗል።
Okay ፍሪዝ ነገር ታደርጊያለሽ።
ከዛ ፍሪዝ እያደረግኩኝ ግማሽ ሴሚስተር ከዛ በቃ መሰራት ጀመርኩ እና በቃ ምንም አይመስለኝም። አሁንም ብላጭ እኔ
ብላሽ ትላለች እንዴ?
ተላጭ የምትሉ
ስነ ስርዓት። እሺ የመጨረሻ ጥያቄ፣ ያለ ጥፋቴ ተከስሼ አውቃለሁ?
እሺ። ሌላ የለም፣ ሌላ የለም። እስኪ ጨምርልኝ።
ይኸው ቀይ አረንጓዴ አሁን ነው እንዴ?
አይ አረንጓዴ የለም። እስኪ አዎ፣ እስኪ ሌላ ጨምሩልኝ እስኪ ባካችሁን። አንተስ?
እኔም አውቃለሁ። ያው አንዳንድ ሰው ሊጥልሽ ሲሞክር ወይ ደግሞ የራሱን ጥፋት የራሱን ውሸትና የራሱን ጥፋት ለመሸፈን ሲሞክር አንቺ ላይ አጋኖ አንቺ ላይ ለክኮ ምናምን ነገር ብዙ ሴራዎችን የሚያደርግ ሰው አለ።
ውይ አዎ፣ በጣም በጣም።
እና እውነት ደግሞ ራሷን እውነት እያደረች ትጠራለች እንደሚባለው እውነት ራሱን ስለሚገልጥ በጊዜው ብዙ ነገር ታሳልፊያለሽ። አሁን በቅርቡ ራሱ የተከሰተ ነገር አለ። ያው ግን እግዚአብሔር መልካም ነው። እውነትን ስለያዝን አንፈራም።
ኧረ አዎ፣ ውይ በጣም እንዴ እኔም በጣም ነገር ይገንብኛል። ያው ፊት ለፊት ተናጋሪ ስለሆንኩኝ እኔ ምንድነው አይደለሁም ዝም ብዬ ከጀርባ ማውራ ሰው አይደለሁም። ጥፋት ካየው ፊት ለፊት ነኝ። ምንም ነገር የለም በቃ ለምን ብዬ እንደ ማንኛውም እንደ ራሴ ሰው አይቼ ሁሉንም ሰው እናገራለሁ እና ያ ነገር በጣም እኔን ምንድነው አድርጎኛል። ሁሌ ተከሳሽ ምንም ባላደረኩት ነገር ያው ከጀርባ የሚጫወቱ ብዙ ሰዎች ስላሉ።
ከባድ ነው ከሰው ጋር ስትኖሪ።
በጣም ከባድ ነው።
እንደ ሰው ፍላጎት መጓዝ ትንሽ ይከብዳል። የሁሉም ስሜት የተለያየ ስለሆነ ምን ይወዳል ብሎ ራሱ መተንበይና ማድረግ ራሱ ከባድ ነው። አንዳንድ ሰው እሱ የሚፈልገው ሆነሽ ስትኖሪለት የማይወድ ሰው አለ። ሊንቅሽ ሊያንቋሽሽ የሚወድ ሰው አለ። ራስሽን ሆነሽ ደግሞ ስትገኝም ደግሞ የኔን ስሜት ደግሞ አይቀበልም ብሎ ደግሞ የሚያስብም አለና ያው ከባድ ነው። ለሁሉም እንደየጸባዩ እንደየባህሪው እንግዲህ ተግባብቶ መኖር ነው። ለዛሬ እንግዲህ ያዘጋጀንላችሁ ጥያቄዎች እነኝህ ይመስሉ ነበረ። አያው ይቀጥል ወይስ
አያዎ።
አያው ይቀጥል ወይስ ይቁም?
አያዎ።
በቀጣይ የምንመልስላችሁ ባያው የምትፈልጉት ጥያቄም ካለ እታች ላይ አስቀምጡልን። አንድ ላይ ሰብሰብ አድርገን ባያው እንመልስላችኋለን ማለት ነው። እንግዲህ ከዚህ በኋላ በጣም ድንቅ ድንቅ ፕሮግራሞችን ይዘንላችሁ የምንመጣው ከእግዚአብሔር ጋር፣ ምክንያቱም ልንጋባ ነው፣ ሰርጋችን ነው፣ የሰርጋችን ቪዲዮ ነው። ሚዜዎቻችንን መርጠናል። ሚዜዎቻችንን እናስተዋውቃቸዋለን። ልብስ እየመረጥን ነው።
አዎ፣ ልብስ እየመረጥን ነው።
እሱንም ዲዛይኑን እናሳያቸዋለን እና አብራችሁን ቆዩ። እንግዲህ ዳሩን እስቲ መርቁና ዳሩን። ያላገባችሁም ደግሞ ከአሁኑ አስቡበት፣ ጸልዩ ራሳችሁን ጋብቻ እግዚአብሔር እንዲሰጣችሁ። ከዛ በተረፈ አብራችሁን ስለቆያችሁ ስለተከታተላችሁ እናመሰግናለን። ቃሌ ምን ነው እስካሁን አላስነጠሽም?
ወይ።
ተሽሎሻል ማለት ነው?
ተቆጣጠሬው ነው።
ተሽሏታል በደንብ አታስቡ። ሰላም ቆዩልን። በቀጣይ ፕሮግራም እስክንገናኝ ቸር እንሰንብት።